በጨርቆስ አካባቢ በደሳሳ ጎጆ ቤት ውስጥ ኑሯቸውን ያደረጉ እናት ቤት ተጉዘን ነበረ።
ታሪክ ይግባኝ፣ ያመንከራተት ይግባኝ፣ ስለኔ መሞት ይግባኝ፣ ያመንከራተት ይግባኝ፣ የመስቀሉ ታሪክ ይግባኝ፣ ያመንከራተት ይግባኝ፣ ስለኔ መሞት ይግባኝ።
ከ7 ዓመት በፊት በእስራኤል ሀገር ቴልአቪቭ ትኖር የነበረችው መቅደስ ሹምዬ ወይም በቅጽል ስሟ ማጊ እናቷን በጥሩ ሁኔታ ታስተዳድር የኖረች ቢሆንም በደረሰባት የመኪና አደጋ ሕይወቷን በማጣቷ እኚህ እናት ያለ ጧሪ ሜዳ ላይ ቀሩ። ልጃቸው ይድነቃቸው በሕመም ምክንያት ከሷ በፊት የሞተ ቢሆንም በብቸኝነት እስራኤል ሀገር የቀረው ልጃቸው ፍቃዱ ከእናቱ ጋር ሊገናኝ ፍቃደኛ እንዳልሆነ ነግረውኛል። ምንም እንኳን የቤት ውርስና ኢንሹራንስ ቢኖርም የሚረዳቸው ሰው በማጣታቸው ሜዳ ላይ ቀርተዋል። በተለይ ኑሯችሁን በእስራኤል ያደረጋችሁ ሰዎች በጥብቅና ሙያ ላይ የምትገኙትን ጨምሮ በሁሉ አቅጣጫ እንድትረዷቸው በጌታ ፍቅር ጠይቃለሁ።
እሺ፣ שלום לכולם, מה נשמע, מה שלומכם? እስራኤል ሀገር ላላችሁ ሰዎች በሙሉ መጀመሪያ ሰላም ለእናንተ ይሁን። ማግዬን ቴል አቪቭ ውስጥ እስራኤል ውስጥ ማያውቃት ሰው የለም። ኢየሩሳሌምም ማዘርዬ ደግሞ ያው ወይዘሮ ፀሐይ ትባላለች፣ የማግዬ እናት ናት።
እሷንማ
እና ይኸው ዛሬ በእንዲህ አይነት ሁኔታ የድነቃቸው የሽቱ እናት ናት።
የዝነቃቸውና
እና ኢየሩሳሌም አብሶ በጣም ማግዬን ብዙ ሰው ያውቃታል። እኔ የማጊ ጓደኛ ነኝ። ጎረቤት ነበርን ቴል አቪቭ ራማት ጋን ስንኖር። እና ማጊ ማለት ያው ልድገመው ብርቱ፣ ታታሪ፣ ጨዋ፣ የልጅ አዋቂ፣ ያኔ 18 19 ዓመት ቢሆናት ነው ኢትዮጵያውያን ሲመጣ የምትረዳ፣ ገንዘቧ በጊዜዋ የማትቆጥብ መልካም ልጅ ነበረች። እና ያው ጊዜ ሆኖ ግን የዛሬ 7 ዓመት በ accident ከዚህ ዓለም በህይወት ተለይታለች እና በመኪና አደጋ።
በመኪና አደጋ።
እና አሁን ምንድን ነው እሱ እስራኤል ሀገር ላላችሁ ለአቶ አማከለ፣ ለአቶ አለማየሁ፣ ለተለያያችሁ፣ የእነሱን ስም የጠራሁት በዛ ሀገር ታዋቂዎች ስለሆኑ ነው። እዛ ሀገር ላላችሁ ሰዎች ሁሉ ለመድኃኔዓለም ብላችሁ፣ ለእግዚአብሔር ብላችሁ፣ ያው ማጊን የምታቋትም የማታቋትም፣ ማጊ በጣም የታወቀች ናት እስራኤል ሀገር፣ ግን የማታቋትም ቢሆን የማጊንም ውለታ አስባችሁ ለእግዚአብሔርም ብላችሁ እናታችንን መርዳት አለብን። እናታችን ታማሚ ናት። ስኳር መድኃኒት ትወስዳለች፣ የተለያየ ህመም አላት። እና በእንደዚህ አይነት የነርቭም ግን በቃ እንድንረዳት እንድንተባበር፣ የቀረችዋን ትንሽ ዘመኗን በተድላ በደስታ ልጇን እንኳን በቃ እያሰበች በሀዘን እንዳትሄድ፣ ሌላ ልጆች እግዚአብሔር ፈጠረልኝ ብላ እንድታመሰግን እጆቻችንን እንዘርጋ። እግዚአብሔር ደግሞ እንዲህ አይነቱን ነገር ይወዳል። ሽቱ ደግሞ ያለህበት ቦታ ሆነ እንድታገኛት እንድትፈልጋት።
ይግባኝ የመስቀሉ ታሪክ ይግባኝ፣ ያመንከራተት ይግባኝ፣ ስለኔ መሞት ይግባኝ፣